የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርክበ ካህናት የቅዱስ ሲኖዶስ ምልአተ ጉባኤ መጠናቀቁን ተከትሎ መግለጫ ተሰጥቷል።
በመግለጫውም ከቅርብ ጊዜ ወዲህ ወቅታዊ ጉዳዮችን አስመልክቶ የሚተላለፉ መልእክቶች ቤተ ክርስቲያንን የማይወክሉና ቅዱስ ሲኖዶስ የማይቀበላቸው እንዲሁም በጥብቅ የሚያወግዛቸው መሆናቸው ተገልጿል።
በቅዱስ መጽሐፍ ላይ ተመስርቶ አባታዊ ምክርና ተግሳጽ ማስተላለፍ ከቀድሞ ጀምሮ የነበረ መጽሐፍ ቅዱሳዊ መሰረት ያለው ቢሆንም ከቅርብ ጊዜ ወዲህ ወቅታዊ ጉዳዮችን አስመልክቶ የሚተላለፉ መልእክቶች ቤተክርስቲያንን የማይወክሉና ቅዱስ ሲኖዶስ የማይቀበላቸው ናቸውም ተብሏል።
ወደፊትም እንዲህ አይነት ተመሳሳይ ድርጊት እንዳይፈጸም ወጥ የሆነ የመግለጫ አሰጣጥና የትምህርተ ወንጌል ተልእኮ ሕገ ደንብ ተዘጋጅቶ ለምልአተ ጉባኤ እንዲቀርብ ቅዱስ ሲኖዶሱ ወስኗል።
የቅዱስ ሲኖዶስ ምልአተ ጉባኤ የሃይማኖት ጉዳዮች ረቂቅ አዋጅ ላይ በሰፊው ተወያይቶ ሊሻሻሉ የሚገባቸው ሀሳቦችን ለሚመለከተው የመንግስት ተቋም መላኩም እንዲሁ ተገልጿል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተዳደር ዘመኑን የዋጀ እንዲሆን የ10 ዓመታት መሪ እቅድ በማጽደቅም ወደ ትግበራ እንዲገባ መወሰኑም በመግለጫው ተመላክቷል።
ለአፈጻጸምም እንዲመች የተዘጋጀው መዋቅራዊ አደረጃጀት በሕገ ቤተ ክርስቲያኑና በቃለ ዓዋዲው ተካቶ ስራ ላይ እንዲውል ቅዱስ ሲኖዶስ ወስኗል።
በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ተዘጋጅቶ የቀረበው ይኸው የ2017 ዓ.ም ዓመታዊ በጀት ጸድቆ ስራ ላይ እንዲውልም ቅዱስ ሲኖዶስ መወሰኑን አስታውቀዋል።